በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ከረጅም ጊዜ ቆይታ በኋላ እንደገና በዚህ መንገድ እንድንገናኝ የእግዚአብሔር ፍቃድ ስለሆነ የእግዚአብሔር ስም የተባረከ ይሁን። ዛሬ የምንነጋገረው እውነት ስለ ፍቅር ይሆናል እና ስለ ፍቅር ዛሬ ለመናገር የወሰንኩበት ምክንያት አስቸጋሪ የሆኑ ሁኔታዎችን አልፈናል። እንደ ሀገር፣ እንደ ኢትዮጵያ፣ እንደ ዜጋ፣ እንደ ሀገር አስቸጋሪ የሆኑ ጊዜያቶችን አሳልፈናል። በዓለም ደረጃ ያለውም የኮቪድ እና ተያያዥ ነገሮች እንዳሉ ሆነው ሀገራችን ግን ብዙዎችን ተስፋ ያስቆረጠ፣ ያስቆጣ፣ ለአንዳንዶቹም የልብ ስብራት ያመጣባቸው ከባድ ነገር ውስጥ አልፈናል እና ከዚህ ነገር የተነሳ የአንዳንዶች ንግግራቸው ተቀይረዋል፣ ቋንቋቸው ተቀይረዋል፣ ሀሳባቸው ተቀይረዋል፣ ስሜታቸው ተቀይረዋል። ፈታኝ ሁኔታ ውስጥ ነበር ያሳለፍነው እና ከዚህ የተነሳ ስለ ፍቅር መናገር እንዳለብኝ ገብቶኛል። ምክንያቱም በአስቸጋሪ ሁኔታ ውስጥ እንድንፈወስ የሚያደርገን ነገር ፍቅር ነው። ፍቅርን በተመለከተ ስናስብ በሕይወታችን ውስጥ ልናጣው የማይገባ፣ እግዚአብሔርን በትክክለኛ መንገድ ልናስተናግድበት የምንችል በጣም ጠንካራ ነገር ነው እና በተከታታይ 3 ሳምንታት መሀል ላይ እኔና ባለቤቴ በእርግጥ በጋብቻና ቤተሰብ ጉዳይ ላይ ገብተን እንነጋገራለን። ከዛ በኋላ ባለን 3 ሳምንታት ግን ስለ ፍቅር ነው ደግመን ደጋግመን የምንነጋገረው። ምክንያቱም ፍቅር የፈውስ ትልቅ ቁልፍ ነው። በጣም የተጎዳ ሰው በሕይወት ውስጥ በጣም ሊያስተናግደው የሚገባው ነገር ፍቅር ነው። መንፈስ ቅዱስ በሰው ሕይወት ውስጥ ሲንቀሳቀስ የሚያመጣው ነገር ፍቅር ነው። ሮሜ ምዕራፍ 5 ላይ የሚናገረው አንድ ነገር አለ። እሱም ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናንም፣ ፈተናም ተስፋ እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም። ስለዚህ ተስፋ አስቆራጭ ሁኔታ ውስጥ በተስፋ እንድንሞላ፣ ምንጠብቀውን ተስፋ የምናደርገውን ነገር በጽናት እንድንጠብቅ የሚያደርገን፣ ከመናወጥ የሚገላግለን ነገር ፍቅር ነው። ቅዱስ አውግስቲን ሲናገር ውስጡ በፍቅር የተሞላ ሰው ውስጡ በአምላክ የተሞላ ነው ይላል። ፓስተር ሃምፍሬ በአገልግሎቱ ውስጥ ሲናገር የሰማሁት አንድ ነገር፣ እሳቸው እንደተናገሩት በጣም በሕይወቴ ውስጥ የቀረ ወሳኝ ነገር ተናግረዋል። ያም የተናገሩት ቃል ሁልጊዜ ውስጡ ፍቅር ያለ ሰው ውስጡ አምላክ አለ። የትም ቦታ ላይ ለሰዎች የሚሆን መልእክት አለው እና ወገኖቼ ፍቅር አያሳፍረንም። ፍቅር ሁልጊዜ በአስቸጋሪ ሁኔታ ውስጥ በእምነት እንድንንቀሳቀስ፣ ሰዎችን እንድናምን፣ ሁኔታዎችን እንድናምን፣ ተስፋ እንድናደርግ፣ ከወደቅንበት እንድንነሳ ያደርገናል። ስለዚህ ዛሬ በፍቅር ጉዳይ ላይ ነው የምንነጋገረው። እንጸልይ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። በዚህ ሰዓት ይህንን በሚከታተሉና በሚሰሙ ሰዎች ሁሉ ላይ ጸጋህ እንዲለቀቅ፣ የመረዳት ባለጠግነት እንዲለቀቅ፣ ኢትዮጵያውያንን ይህንን ነገር የሚሰሙ ወገኖቼ ልባቸው ከፍ እንድታደርግ፣ እግዚአብሔር ሆይ፣ ለለውጥ፣ ለብዙዎች መድኃኒት ለመሆን፣ ለብዙዎች መፍትሄ ለመሆን፣ እንደገና በብርታት፣ እንደገና በተስፋ፣ እንደገና በእምነት ለመስራት፣ ለማገልገልና ብዙዎችን ለመጥቀም እንዲነሱ ያንተ ልዩ ጸጋ፣ ያንተ ልዩ ረድኤት በኢየሱስ ክርስቶስ ስም እንዲመጣ ጸልያለሁ። ለአገልጋዮች ይሄ እንዲሆን፣ ለሀገር መሪዎች ይሄ እንዲሆን፣ ለፖለቲካ ሰዎች ይሄ እንዲሆን፣ እግዚአብሔር ሆይ፣ በኢትዮጵያ ውስጥ ላሉ፣ ከኢትዮጵያ ውጭ ላሉ ኢትዮጵያውያን ሁሉ መነሳትና ተስፋ ማድረግ፣ እንደገና በአንድነትና በፍቅር መያያዝ እንዲሆን ቃልህን ተከትለህ እንድትሰራ በኢየሱስ ክርስቶስ ስም እጠይቅሃለሁ። አሜን። እንደ መነሻ የማደርገው የመጽሐፍ ቅዱስ ክፍል ሮሜ ማን ነው ዮሐንስ ወንጌል ምዕራፍ 13 ነው። ዮሐንስ ወንጌል ምዕራፍ 13 ላይ እንደዚህ ይላል፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ። የክርስቶስ ኢየሱስ ተከታይ መሆናችንን፣ ክርስቲያን ወይም መሆናችንን የሚያረጋግጥልን ነገር በእኛ እጅ ላይ የሚገለጠው ተአምራት፣ እኛ የምናደርጋቸው ነገሮች፣ የምንለማመዳቸው መንፈሳዊ ልምምዶች፣ ትንቢት መናገር፣ ተአምራት ማድረግ፣ ሽባን ማዘለል፣ ሙታን ማስነሳት፣ ልዩ ድንቆችና ምልክቶችን ማድረግ የክርስትናችን ዋነኛ መገለጫ አይደለም። የክርስትና ዋነኛ መገለጫ ፍቅር ነው። ጠላቶቹን መውደድ የሚችል፣ ወገኖቹን ማገዝ የሚችል ፍቅር፣ ስለ ሰው ልጆች ሁሉ ግድ የሚለው ፍቅር ነው። የኢየሱስ ተከታይ መሆናችንን የሚለይልን ይሄ ነው። የህይወት ዘመን የህንድ ሚስዮናዊ በመባል የምትታወቅ አንዲት ሴት እንደዚህ አለች፣ ያለ ፍቅር ያለ ስጦታ ግን አታፈቅርም። ሰው በተለያየ ምክንያት የሆነ ነገር ሊያደርግ ይችላል። ፍቅር ግን ከመስጠትም ጨምሮ ልዩ ልዩ መልካም ድርጊቶችን እንድናደርግ ያነሳሳናል። ኢየሱስ ክርስቶስ በዮሐንስ ወንጌል ላይ በተለያየ ቦታ፣ ሁለቱን ቦታ አነባዋለሁ እኔ። ዮሐንስ ወንጌል ምዕራፍ 15 ቁጥር 13፣ ነፍስን ስለ ወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። ስለዚህ ክርስቶስ ፍቅርን ሲናገር ነፍስን ወይም ራስን አሳልፎ ለሌሎች በመስጠት የተገለጠ እንደሆነ እና ነፍስን አሳልፎ ከመስጠት ይገልጠዋል። እንደዚሁም በራሱ ክርስቶስ ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ ሌባው ቁጥር 10 ጀምሮ ሊሰርቅ ሊያርድ መጣ፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጥቻለሁኝ ብሎ በሚናገርበት ቦታ ላይ የሚናገረው በጣም ወሳኝ ቃል አለ። በጎ ለማድረግ፣ ይቅርታ፣ እሱ ቃል በጣም ደስ የሚለው በዚህ በቀድሞው ትርጉም ላይ፣ በቀድሞ ድሮ የመጀመሪያ አማርኛ ትርጉም ሲተረጎም በቁም ጽሑፍ የተጻፈው ላይ የሚናገረው 10:11 ላይ እና ቸር ጠባቂ ራሱን ስለ በጎቹ ይለውጣል። ቻችሁ እጅ ላይ ያለው ቃል መልካም እረኛ ነፍሱን ስለ በጎቹ ይሰጣል፣ ቸር ጠባቂ ራሱን ስለ በጎቹ ይለውጣል። በአንድም በሌላም መንገድ ልናነሳሳቸው ወይም ለሰዎች የሆነ መልካም ነገር ልናደርግ እንችላለን። የእውነተኛ ፍቅር መገለጫ ራስን አሳልፎ መስጠት ነው። ፍቅር ከድርጊት በላይ እርቅን፣ ሰላምን፣ አንድነትንና ስለ ሁሉም ሰው መልካምነት ማሰብን ያካትታል። ጠባቂ ራሱን ስለ በጎቹ ይለውጣል። ምን ማለት ነው? በበጎቹ ቦታ፣ በጎቹ ሊሞቱ፣ በጎቹ ሊገቡበት ባሉት ቦታ እሱ ይገባበታል ብሎ ነው የሚነግረን። ክብር ለኢየሱስ ይሁን። የጌታ ስም የተባረከ። ፍቅር ባህሪው ይሄ ነው። ጳውሎስ የዚህን የፍቅር ጉዳይ በደንብ ያብራራበት ቦታ ላይ በአንደኛ ቆሮንቶስ ምዕራፍ 12 ስለ ጸጋ ስጦታዎች ተነጋግሮ የጸጋ ስጦታዎችን ሃርሞኒ ሆነው እንዴት ተቀናጅተው እንደሚሰሩ ማብራሪያ ሰጥቶ ይህን ሁሉ ከተናገረ በኋላ እያንዳንዱ ሰው ራሱን በትክክለኛ መንገድ እንዲቀበልም ካስተማረ ከነገረ በኋላ ከሁሉ የሚበልጠውን የጸጋ ስጦታ ፈልጉ ብሎ ከሁሉ መንገድ አሳያችኋለሁ በማለት ይደመድመዋል። ምዕራፍ 12 ከሁሉ የሚበልጠውን መንገድ አሳያችኋለሁ። መንገድ የሚለው ቃል አውራ ጎዳና ወይም ማሳለጫ ብለን የምንለው ምንድን ነው የሚያሳልጠው? እነዚያን ሁሉ የጸጋ ስጦታዎች፣ የእግዚአብሔርን ቸርነት፣ የእግዚአብሔርን አሰራር የሚያሳልጥ፣ የሚያስኬድ፣ በትክክለኛ መንገድ የሚያራምድ ጥሩ ሰፊ የሆነ አመቺ የሆነ መንገድ ምን እንደሆነ አሳያችኋለሁ ብሎ ስለ ፍቅር መዘርዘር ይጀምራል እና ጳውሎስ ምዕራፍ በተናገረበት በአንደኛ ቆሮንቶስ ምዕራፍ 13 ላይ፣ ምዕራፍ 12 ላይ ተንደርድሮ የገባበት የምዕራፍ 12ን መንፈስ ቅዱስን የመግለጽ ስጦታ፣ ልዩ ልዩ መንፈሳዊ ልምምድ፣ አብሮ ለመስራት የተሰጠውን ምክር፣ ዳር ማድረሻውን ሰፊው መንገድ፣ ነገሮች በቀላሉ እንዲሰሩ የሚደረግበት ሰፊውን መንገድ ሲያስቀምጥ፣ ሲያብራራ የፍቅርን ምዕራፍ አስቀምጦታል። በዚህ በፍቅር ምዕራፍ ላይ የሚነግረን ዋነኛ ነገር ያለ ፍቅር የሚሆን የትኛውም ነገር ውጤት አልባ እንደሆነ ይነግረናል። ትርጉም አልባ እንደሆነ ይነግረናል። እኔ ዛሬ ስለ ፍቅር የምሰብክበት ምክንያት ብዙዎቻችን በዚህ አቅጣጫ እንደ ሀገር ጉዳት ውስጥ ያለን ስለሚመስለኝ፣ ያሳለፍነው ከባድ ሁኔታ ስላለ፣ በዚህ መንገድ መዳኛው መንገድ የፍቅር፣ ከፍቅር መንገድ ውጪ መዳኛ የለም። ፍቅር በፍርድ ላይ ይመካል። ፍቅር በሕግ ላይ ይመካል። ፍቅር አይወድቅም። ሃሌሉያ። ስለዚህ የፍቅርን ጉዳይ፣ የፍቅርን ነገር በደንብ መናገር እፈልጋለሁ። እናም ጳውሎስ በዚህ በአንደኛ ቆሮንቶስ እንዳስቀመጠው እንደዚህ ብሎ ይናገራል። ቁጥር 1፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ እንደሚንሸዋሸው ጸናጽል። ትንቢት ቢኖረኝ ምስጢርንም ሁሉ እውቀትንም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም አይጠቅም። እዚች ክፍል ላይ ያለ ሐሳብ፣ በዚች በ3 ቁጥር የተቀመጠው ሐሳብ በትክክል ከገባን የምናረጋቸውና የምንለማመዳቸው ነገሮች መገምገም፣ መፈተሽና እግዚአብሔር በሚፈልገው አቅጣጫ ማስተካከል አያቅተንም። ይሄ ክፍል በሶስት መስመር፣ ማነው፣ በ3 ቁጥር እንደተቀመጠው ልክ እንደዚሁ ሶስት ሐሳቦችን ወይም ልምምዶችን ይዟል። መለስ ብላችሁ እንድታነቡ ትፈልጋለሁ። ቆም ብላችሁ እንድታዩ ትፈልጋለሁ። ከይቅርታ ጋር ውሃ ልጠጣ። ይሄ ክፍል ፍቅርን በተመለከተ የሚያስቀምጥልን የመጀመሪያው ነገር መንፈሳዊ የሆነ የግል ልምምድ፣ ማለትም በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ነኝ። ይሄ በሰዎችና በመላእክት ልሳን ብናገር፣ ልሳን የሚናገር ምዕራፍ 14 ላይ ሲናገር ራሱን ያንጻል። ስለዚህ በጣም ግላዊ ልምምድ ነው። በግላችን የምንለማመደው መንፈሳዊ ልምምድ ነው። ምንም አይነት ጠንካራ የሆነ የግል መንፈሳዊ ልምምድ፣ የጾም ጸሎት ህይወት፣ ምሽግ ብለን የምንጠራው ይሄ ለ14 ቀን መመሸግ፣ ለ20 ቀን መመሸግ፣ በቃ ከሰው ጋር ሳንገናኝ እግዚአብሔርን ድምፅ መስማት ምናምን እያለን የምናወራቸው የምንነጋገራቸው መንፈሳዊ ልምምድ፣ አዲስ ኪዳን ያመጣልን በረከት፣ በልሳን መናገር የአዲስ ኪዳን በረከት ነው። የመንፈስ ቅዱስ መውረድ የእግዚአብሔር ማደሪያ የመሆናችን በረከት ነው። ይሄንን ነገር ስንለማመድ በመላእክትም በሰውም ልሳን እንደ ግል ህይወታችን ጠንካራ የሆነ ልምምድ ኖሮን ፍቅር ግን ከሌለን ከንቱ ጩኸት ነው። ትርጉም የሌለው ጩኸት ነው። ህይወት የሌለው ድምፅ ነው። ሰዎችን የማይለውጥ፣ ሰዎችን የማይነካ፣ ሰዎችን የማይቀይር ህይወት የሌለው ድምፅ፣ ከንቱ ጩኸት ነው። የግል መንፈሳዊ ልምምድ፣ የግል መንፈሳዊ ህይወት፣ በልሳንም በሰውም በመላእክትም በሰውም ልሳን መናገር ያለ ፍቅር ከሆነ ዋጋ የለውም፣ ከንቱ ጩኸት ነው ብሎ ይነግረናል። ሁለተኛው ቁጥር ላይ እንደገና የሚነግረን ነገር ደግሞ አለ። ይሄም ትንቢትን ቢኖረኝ ምስጢርንም ሁሉ እውቀትንም ሁሉ ባውቅ ተራሮችም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። አንድ ሰው የወደቀበት ቦታ ያዘነበትን ሁኔታ አውቀን ብናነሳሳው፣ እንዲታነጽ ብናደርገው፣ ወይም ደግሞ የሰዎችን ስም፣ ጫማ ቁጥር፣ ያለፈውን ታሪካቸውን፣ አሁን ያሉበትን ሁኔታ፣ ወደፊት የሚጠብቃቸውን ነገር በእውቀት ቃል በመናገር ወይም የትኑም ያክል የተማርን ሰዎች ብንሆን፣ የትኑም ያክል ጠቢባን ብንሆን፣ ወይም ደግሞ የኃይል አገልግሎት ቢኖረን፣ ተራራን እስከ ማንቀሳቀስ የሚደርስ የኃይል አገልግሎት ቢኖረን፣ ፍቅር ግን ከሌለን ከንቱ ነው። ልብ በሉ፣ ያለ ፍቅር ብዙ ነገር ልናደርግ እንችላለን በልዩ ልዩ ምክንያት። ነገር ግን የምናደርገውን ነገር ሁሉ በፍቅር ካደረግን ውስጣችን የጸዳ ለፈውስ የምንሆን እውነተኛ መፍትሄን የምናመጣ ሰዎች እንሆናለን። ሶስተኛው ሐሳብ በጣም የሚገርም ነው። ሰው ያለ ፍቅር እንግዲህ ተአምራትን የማድረግ የኃይል አገልግሎትን ሊለማመድ ይችላል ማለት እኮ ነው። ሁለተኛው ሐሳብ የሚናገር ይሄ መንፈስን የመግለጥ አገልግሎት፣ ትንቢት፣ እውቀት እና ተአምራት ማድረግ፣ ይሄ መንፈስ ቅዱስን የመግለጥ አገልግሎት ያለ ፍቅር ከሆነ ምንም ዋጋ የለውም። ያለ ፍቅር እነዚህን ነገሮች የሚያደርግ ሰው ምንም ነው፣ ምንም ነው፣ ከንቱ ነው፣ ምንም ነው። በዚህ አጋጣሚ የምመክራችሁ የመጽሐፍ ቅዱስ ማህበር መጽሐፍ ቅዱስን የሚሸጥበት ቦታዎች አሉት በየአካባቢው። እኔ እንግዲህ እስከማውቀው ድረስ አዲስ አበባም አለ፣ ናዝሬት አለ፣ ድሬዳዋም እንዳለ አውቃለሁ። መጽሐፍ ቅዱስ ማህበር መጽሐፍ ቅዱስን በደህና ዋጋ የሚሸጥበት እዚያ የቀድሞው የቁም ጽሑፍ የመጀመሪያ ሙሉውን የያዘ መጽሐፍ እየተሸጠ ነው እና ያ መጽሐፍ አተረጓጎሙም ሀሳቡም ለእኛ በጣም ጠቃሚ ነው። የአባቶችን ሀሳብና እይታ በደንብ እናገኝበታለን። 500 ብር ነው የሚሸጠው። እንድትገዙ አበረታታችኋለሁ። እና እዛ ስፍራ ላይ ይሄ ትንቢትን መናገር ቢሆን፣ እውቀት ቢሆን፣ ተአምራት ማድረግ ቢሆን፣ እነዚህ ሁሉ ነገሮች ፍቅር የማድረግ ችሎታ ኖሮኝ ፍቅር ግን ከሌለኝ ምንም ነኝ ነው የሚለው። ምንም ነኝ፣ ከንቱ ነኝ ይለዋል። ወይም ደግሞ እዚህ እንትኑ ላይ በዚህኛው ሁላችን በያዝነው ትርጉም ላይ ምንም ነኝ፣ የእግዚአብሔር ሰው፣ የእግዚአብሔር ልጅ፣ አማኝ ጉዳይ ምንም ነው ፍቅር ከሌለ። የኃይል ሰው፣ የእምነት ሰው፣ ሙታን ያስነሳ ሰው፣ በቃ እንደው እውቀት ያለው ሰው፣ ጠቢብ የሆነ ሰው፣ በቃ ሚስጥር ከሰማይ የሚገለጥለት ሰው ወዘተ እየተባለ ሰዎች ሊጠሩ ይችላሉ። በእግዚአብሔር ዓይን ፊት ግን ምንም ነህ ያለ ፍቅር። ሌላኛው ሶስተኛው የሚናገረው በጣም የሚገርም፣ ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ይሄ ደግሞ ምንድን ነው? ያለንን ነገር ያለ ፍቅር ልንሰጥ እንችላለን። ያቺ የዕድሜ ዘመን ሁሉ የህንድ ሚስዮን ተብላ የተጠራችው ሴት ያለ ፍቅር ልትሰጥ ትችላለህ፣ ያለ ስጦታ ግን ፍቅር አትችልም እንዳለችው ሰው እልህ ይዞት ተናዶ በልዩ ልዩ ምክንያት ሊሰጥ ይችላል። መስዋዕትነትን ሊከፍል ይችላል። ጀግና ጀግናን ጨዋታ ሊጫወት ይችላል። አካኪ ዘራፍ ሊል ይችላል። ያዙ ልቀቁ ሊል ይችላል። ራሱን ቦምብ ላይ ሊጥል ይችላል። ያለ ፍቅር፣ በእልህ፣ በንዴት ወይም ተስፋ በመቁረጥ ወይም ጀግናና ጀብደኛ ለመባል። ምክንያቱም ያለኝን ሁሉ ብሰጥ ራሴንም በእሳት ባቃጥል ፍቅር ግን ከሌለኝ ምንም አይጠቅመኝም። ስለዚህ የምናደርጋቸው ነገሮች ከፍቅር ጋር ሲሆኑ ነው ለብዙ ሰዎች መድኃኒት፣ ለብዙ ሰዎች መፍትሄ የሚሆነው።
ያለ ፍቅር የሚሆን ስጦታ ጥቅም አልባ ነው፣ ለማንም አይሆንም። እንግዲህ ፍቅር በድርጊት የሚገለጥ ቢሆንም የሚጀምረው፣ ፍቅር በድርጊት የሚገለጥ ቢሆንም የሚጀምረው ሰዎች በእኛ ዘንድ ያላቸውን ተቀባይነት እንዲሰማቸው በማድረግ ነው። ለማንም ሰው ምንም ከመስጠታችሁ በፊት ለሰዎቹ ያላችሁን ፍቅር፣ ሰዎቹ በእናንተ ፊት ያላቸውን ስፍራ እንዲያውቁትና እንዲሰማቸው ማድረግ አለባችሁ። የሚለው ሰው ስለሆነ አጠገብና እናንተ የምትናገሩለት ማህበረሰብ በአጠቃላይ በእናንተ ፊት ዋጋ ያለው እንደሆነ ማወቅ አለባችሁ። እኛ የመጽሐፍ ቅዱስ ሰዎች በዚህ በኩል ያለ እኛን የሚዋጋ ጠንቋይ ይነቀል፣ በእኔ ላይ የሚያሟ የምንኖር ሰዎች አይደለንም። እኛ የመጽሐፍ ቅዱስ ሰዎች እንጸልይ፣ የሚረግሙንን የምንመርቅ፣ ስለሚያሳድዱን የምንጸልይ ሰዎች ነን። ይሄን ነው ኢየሱስ ክርስቶስ ያለው። ምክንያቱም በእኛ ፊት ሰው ሁሉ ዋጋ አለው። በእኛ ፊት ሰው ሁሉ ተቀባይነት አለው። እኛ ለሰዎች የተሰጠን ነን። ሃሌሉያ። እስኪ ከኔ ጋር በሉ፣ እኔ የእግዚአብሔር ነኝ፣ ለሰዎች ተሰጥቻለሁ። እንደገና በሉት፣ እኔ በሌላ መንገድ እግዚአብሔርና ሰዎች አገልጋይ ነኝ። ስለዚህ ሁልጊዜ ስለ እግዚአብሔር ግድ ይለኛል፣ እምነት አለኝ፣ ሃይማኖት አለኝ የምንል ከሆነ ስለ ሰዎች ግድ ሊለን ይገባል። እግዚአብሔርና የሰዎች አገልጋይ ነው። የፍቅር መንገዱ ይሄ ነው። ስለዚህ ለአንድ ሰው ምንም ነገር ከማድረግ በፊት ለሰውየው ጥሩ ስሜት ሊኖር ይገባል። ሰውየውን ልትወደው ይገባል። ወደፊት በሚኖረን ትምህርት ላይ አሳያችኋለሁ። ፍቅር እርምጃ አይወስድም ወይ? ፍቅር አይገስጽም ወይ? ፍቅር እርማት አይወስድም ወይ? ፍቅር አይቀጣም ወይ? ወደፊት እናየዋለን። ለምን እንደሚቀጣ፣ በምን ምክንያት፣ ይሄስ ምን ማለት እንደሆነ ይላችኋል። አንደኛ ቆሮንቶስ ምዕራፍ 5 ላይ ከእናቱ ሚስት ጋር፣ ማን ነው፣ ከአባቱ ሚስት ጋር ተጋብቶ የነበረውን ሰውዬ ነፍሱ በጌታ ቀን እንድትድን አሳልፈን ለሰይጣን እንሰጠዋለን ይላል። በጌታ ቀን እንዲድን። ስለዚህ የምናደርጋቸው ቅጣቶች ሁሉ መነሻው ለሰዎች ጥቅም እንጂ ለመበቀል አይደለም። ፍቅር የእግዚአብሔር ስም የተባረከ ይሁን። በሕይወቴ ውስጥ ያለፈውን እግዚአብሔር ፍቅርን በተመለከተ እኔን የነካበትና ሕይወቴን የቀየረውን ነገር ልንገራችሁ። በሕይወቴ የመጀመሪያዎቹ የአገልግሎት ዘመናቶች፣ መጀመሪያ ጊዜያቶች በእግዚአብሔር ፊት ተቀባይነት እንዳገኝ፣ እግዚአብሔር እንዲወደኝ፣ እግዚአብሔር በእኔ ደስ እንዲለው ብዙ ጥረት አደርግ ነበር። በብዙ ጥረት የእግዚአብሔርን ትኩረት ለማግኘት እጥር ነበር። ስለዚህ አዙሮ እንቅልፍ እስኪጥለኝ ድረስ ሌሊቱን ሙሉ ጸልያለሁ። በሽተኛ እስክሆን ድረስ፣ ህመምተኛ እስክሆን ድረስ፣ የደም ማነስ፣ የጨጓራ ህመም እስኪያመኝ ድረስ እግዚአብሔርን ለማገልገል ታግያለሁ። ይሄ ብቻ አይደለም። ከዚህ የተነሳ ቁጡ፣ አንድ ሰው ድካሙን እንዲያሳየኝ አልፈልግም። አንድ ሰው ምንም አይነት ድክመት እንዲኖረው፣ ለምሳሌ ሳይጸልይ የመጣ ሰው አጠገቤ እንዲቆም አልፈልግም። በቃ የማንንም ሰው ድክመት ለማስተናገድ ዝግጁ አይደለሁም። ጠንካራ፣ ብርቱ፣ ደካሞችን መሸከም የማልችል ኃይለኛ ነበርኩ። በዚህ ሁኔታ ውስጥ ነበር የማገለግለው። ምክንያቱም ለእግዚአብሔር በመጣር ነበር የማምነው። እግዚአብሔርን ጸጋ፣ እግዚአብሔርን ቸርነት፣ እግዚአብሔር እንዲሁ እንደወደደኝ አልተረዳሁትም። እየሰበኩ እንኳን አልተረዳሁትም። እና በእነዚያ የመጀመሪያዎቹ የአገልግሎት ዘመናት በጥሩ ሁኔታ እየገፋው፣ እግዚአብሔር መልካም ነገር በአገልግሎቴ እያስተማረኝ፣ ገጠር ውስጥ ወንጌል እያገለገልኩ፣ ከተማ ወንጌል እያገለገልኩ፣ ለታመሙ ሰዎች እየጸለይኩ፣ ብዙ መንፈሳዊ ልምምድ ገብቼ 1986 ላይ አንድ ትልቅ ትምህርት ያስተማረኝ ክስተት በህይወቴ ሆነ። ይሄም ክስተት 1986 በአንድ ቀን ላይ ቀን ከቀኑ 8 ሰዓት 7 ሰዓት ሊሆን ይችላል፣ ብቻ ምሳ ከበላው በኋላ በማላቀው depression ውስጥ ገባው። ምን እንደሆነ በማላቀው ድብርት ውስጥ ገባው። ከፍተኛ ድብርት ያዘኝ። ይሄ ድብርት ራሴን እስክጠላ፣ ሰዎች ሁሉ እኔን እንደማይወዱኝ እየተሰማኝ፣ እግዚአብሔርም እንዳልተቀበለኝ እርግጠኛ ሆንኩ። ስለዚህ ለህይወቴ ምንድን ነው ያለኝ አማራጭ? እግዚአብሔር አይቀበለኝም፣ ሰዎች አይወዱኝም፣ ቤተሰቦቼ እንኳን አይወዱኝም፣ ማገልግላቸው ሰዎች አይወዱኝም፣ የእኔ አገልግሎት ተቀባይነት የለውም በሚል ሐዘንና ድብርት ውስጥ ገብቼ ቤቴን ዘጋው። 2 በ3፣ 2 ሜትር በ3 ሜትር የሆነች ቤቴ ውስጥ ገብቼ የሳር ፍራሽ ላይ ጋደም ብዬ አንዴ እየተቀመጥኩ አንዴ እየተኛው ጉዳዩን በማላቀው ውጥረት ውስጥ አሳለፍኩ። ችግሩን በማላቀው ጭንቀት ውስጥ አሳለፍኩኝ። በጌታ በኢየሱስ ስም ልቀቀኝና ሂድ ለማለት አቅም አጣሁ። ንስሐ ለመግባት ምንም ስሜት የለኝም። ለመዘመር ስሜት፣ ልሳን አፌ ውስጥ ምንም አልመስላም። በዚህ ሁኔታ ውስጥ አመሸው። ማታ 3 ሰዓት ሆነ። በዚህ ስሜት ውስጥ ነው ያለው። የተከራየኋት ያቺ 2 በ3 ቤት ጣራዋ ኮርኒስ የለውም። ስለዚህ ራስን አንቆ ለመግደል በጣም የምትመች ነች። እሱን አስባለሁ ራሴን ለማጥፋት። እንደገና ደግሞ መለስ ብዬ ለምን አቅም እንዳጣሁ አላቅም። አይ ይቅርብኝ እላለሁ። በዚህ ሁኔታ ስል 4 ሰዓት ሆነ፣ 5 ሰዓት ሆነ፣ 6 ሰዓት ሆነ፣ ሌሊት 7 ሰዓት ሆነ፣ አሁንም 8 ሰዓት ሆነ። ግራ ቢገባኝ እንቅልፍ ለማምጣት እንድችል ምጽአተ እስራኤል የሚል በካርቶን የተሸፈነ፣ የካርቶን ሽፋን የተሰራለት አሮጌ መጽሐፍ ተውሼ እያነበብኩ ነበር። እሱን ማንበብ ጀመርኩ። ምንም appetite የለኝም። 9 ሰዓት ሆነ። 10 ሰዓት ድረስ አለሁ። ከ10 ሰዓት በኋላ የትኛው ደቂቃ እንቅልፍ እንደወሰደኝ አላውቅም፣ ግን ሸለብ አደረገኝ። 12 ሰዓት ላይ ተመልሼ የተነሳው አሁንም ከራሴ ጋር እንደተጣላሁ መጸለይ አልቻልኩም፣ ማገልገል አልቻልኩም። ቤቴን ቀርቅሬያለሁ። ሳር ፍራሼ ላይ እየተገላበጥኩ ነው። ያቺን ኮርኒስ የሌላትን አጣናው በዚህ በዚህ በኩል ተጋድሞ ያላትን ቤት እዚህ ላይ ራሴን ባንጠለጥል እላለሁ። እንደገና ደግሞ ሌላ ሀሳብ ይመጣልኛል። ዝም ብለህ ሄደህ ድንገት መኪና እየበረረ ወይ ጫካ ግባና ራስህን ስቅል፣ መርዝ ጠጣ። የአማራጮች ሀሳብ ዝም ብሎ ይመጣልኛል። በማግስቱ 2 ሰዓት፣ 3 ሰዓት በዚህ ሁኔታ ውስጥ ነው ያለው። 4 ሰዓት በዚህ ሁኔታ ውስጥ ነው ያለው። 5 ሰዓት አሁንም የሆነ ያለው ነገር በዚህ ስሜት ውስጥ ገፋ። ሰዓት እየሄደ ቀጠለ እና የሞት ሀሳብ፣ ራስን የማጥፋት ሀሳቡ ጉልበት እያገኘ ሲመጣ በአእምሮዬ ውስጥ እናቴ መጣች። የኔ ሞት እናቴ ላይ የሚፈጥረው ሐዘንና ስብራት፣ የኔ ሞት እህቶቼ ላይ የሚፈጥረው ሐዘንና ስብራት፣ የኔ ሞት ወንድሞቼ ላይ የሚፈጥረው ሐዘንና ስብራት፣ በሕይወታቸው ውስጥ የሚያጋጥማቸው፣ ስለ እኔ ባሰቡ ቁጥር፣ ስለ እኔ ባዩ ቁጥር ሁሉም እንደሚወዱኝ አውቃለሁ። በጣም የሚወዱኝ ወንድማቸው ነኝ። በዚህ ሁኔታ ውስጥ ሆኜ እናቴ፣ እህትና ወንድሞቼ የሚኖራቸውን ሐዘንና ስብራት አስቤ አላደርገውም አልኩ። አቅም አጣሁ። እግዚአብሔር እየረዳኝ ይሄ ሁኔታ እያለፈ 10 ሰዓት ከቀኑ ሆነ። ከትላንትና 8 ሰዓት፣ ከቀን 8 ሰዓት ጀምሮ የጀመረኝ ድብርት 10 ሰዓት አለፍ ሲል ምንነቱን በውል የማላቀው ግን ትንሽ አባ አባ አባዬ አባባ ማለት የሚችል ብን ብን የምትል ትንሽ አቅም ተንበረከ ማለት ጀመርኩ። አባ አባዬ ንስሐ የለም።
መለመን የለም። እችን ጩኸት ብቻ መጮህ፣ አባ አባዬ አባ አባ አባ፣ ለስንት ሺህ ጊዜ እንዳልኩት አላውቅም። ትዝ ይላችኋል ገላትያ ምዕራፍ 4 ቁጥር 6 ላይ አባ አባት ብለን የምንጮህበትን የልጁን መንፈስ በልባችን ሰደደ ይላል። ሃሌሉያ። በዚያ ከፍተኛ የሆነ depression ውስጥ፣ ድብርት ውስጥ ሆኜ፣ ሁሉ ነገር አስጠልቶኝ፣ ማንም እንደማይወደኝ እንደማይቀበለኝ በተሰማኝ በዛ ሁኔታ ውስጥ አባቴ የልጁን መንፈስ በልቤ ውስጥ ላከ። አባ አባ አባዬ አባባ እያልኩ መጮህ ጀመርኩ። ከዚያ ድምፄ እያለ ለብዙ ሺህ ጊዜ ደጋግሜ ይህንን ነገር ለረጅም ሰዓት don't know ብቻ ግን ሰዓት በጣም ሄዷል። ድንገት ከውስጥ ይሁን በጆሮዬ ልስማው በማላውቀው ሁኔታ እስከ ዛሬ ድረስ አላውቀውም። ይሄንን ከውስጥ ነው የመጀመሪያው ድምፅ ወይስ በጆሮዬ ነው የሰማሁት የሆነ ሰው እንደሚያወራ እርግጠኛ አላውቀውም። አሁንም ድረስ አላውቀውም። አንድ ድምፅ ሰማሁ፣ እወድሃለሁ የሚል። ሃሌሉያ! እወድሃለሁ። ልክ ይሄ እወድሃለሁ የሚለው ድምፅ ሲመጣ በቅጽበት በደሎቼ ሁሉ ፊት ለፊቴ ተዘረገፉ። ፈልጌ ያጣኋቸው ኃጢአቶቼ ተዘረገፉ። እኔን አባቴ፣ እኔ እኮ እንደዚህ አይነት ሰው ነኝ። እኔ እኮ ይሄንን ሰርቻለሁ። እኔ እኮ አንተ ታማኝ አድርገህ ቆጥረኸኝ እኔ እንዲህ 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 እያደረግኩ ያለው ሰው ነኝ። በዚህ በዚህ አይነት ኃጢአት ውስጥ ያለው ሰው ነኝ። መናዘዝ ጀመርኩ። ኃጢአቴን ማውራት ጀመርኩ። በደሌን መናገር ጀመርኩ። ይሄንን ወገኖቼ ልንገራችሁ፣ እንኳን ጌታን ከተቀበልኩ ጊዜ ጀምሮ ቀርቶ፣ እንኳን አገልጋይ ከሆንኩ ጊዜ ጀምሮ ቀርቶ፣ ከተፈጠርኩ ጀምሮ የማውቃቸው ኃጢአቶቼ ፊት ለፊቴ ታዩ። ሁሉን መናዘዝ ሲጀምር ያ ድምፅ አሁን በደንብ በማውቀው በውስጤ ቢሆንም እወድሃለሁ የሚል ድምፅ ይመጣል። ይሄን አድርጌያለሁ፣ ቢሆንም እወድሃለሁ። አንተ እንዲህ ያደረክልኝ፣ እኔ እንዲህ አይነት በደል፣ እወድሃለሁ። ቢሆንም እወድሃለሁ። ይሄ ቃል ደግሞ ደስ አለኝና መፈለግ ጀመርኩ አሁን የምናዘዘውን ነገር። ምክንያቱም ቢሆንም እወድሃለሁ። በእግዚአብሔር የመወደድህን ድምፅ መስማት እንዴት ደስ ይላል። ይሄንን እየተናገርኩ እያለሁ ከዘፍጥረት ምዕራፍ 1 እስከ ራእይ ድረስ ያለው የእግዚአብሔር ሐሳብ፣ በፍቅር አቅጣጫ ያለው የእግዚአብሔር መረዳት ብርት ብሎ ታየ። ለመጀመሪያ ጊዜ ዘፍጥረት ምዕራፍ 1 ላይ እግዚአብሔር በእጆቹ ስራ ላይ ዋነኛ አለቃ አድርጎ ሊሾመው ያሰበውን ሰው እንዲመቸው ስራውን እየገመገመ መልካም መሆኑን፣ የሆነ ነገር እየሰራ ብቻ አይደለም፣ እየገመገመ መልካም ነው፣ ጥሩ ነው፣ ይሄ አሪፍ ነው፣ ይሄ መልካም ነው እያለ እየገመገመ ለሰው ልጅ እንዳመቻቸለት በርቶ ታየ። መጨረሻም ላይ ሁሉን ከፈጠረ በኋላ፣ አሳልፎ ለሰው ልጅ ከሰጠው በኋላ እጅግ መልካም ነው እንዳለ እና በፍጥረት ስራ ውስጥ ነገሮችን ገምግሞ ለሰው ልጅ እንዳመቻቸለት ታየ። ይሄ ብቻ አይደለም። የሰው ልጅ ጉድለቱ፣ ክፍተቱ፣ ያጣው ነገር ምን እንደሆነ አፈላልጎ ብቻውን ይሆን ዘንድ መልካም አይደለም ብሎ ረዳት የሰራለት ያ ፍቅር ታየ። በጣም የሚገርመኝ፣ በጣም የሚደንቀኝ ነገር ዘፍጥረት ምዕራፍ 3 ላይ እግዚአብሔር ሰውን እንዳልረገመው ታየ። በዚያ ቅጽበት እባብን ሲረግም ከሰው የተነሳ መሬትን ረገመ። ሰው ግን ኃጢአት ያስከተለበትን ነገር እንጂ ሰውን የመርገም አቅም እግዚአብሔር እንዳልነበረው አየሁ። የእግዚአብሔር ፍቅር ፏ ብሎ ታየኝ። ኢየሱስ ይባረክ። ሃሌሉያ፣ ሃሌሉያ። ይሄ የመወደዴ ምስጢር፣ ይሄ የመወደዴ ነገር በራልኝ። ከዚያን ጊዜ ጀምሮ አገልግሎቴም ተቀየረ። ሰዎች ምን ማድረግ እንዳለ መናገር በላይ ምን ያህል እግዚአብሔር እንደሚወዳቸው እንዲያውቁ፣ እኔም ደግሞ ከሰዎች ምን እንደምጠብቅ ከማሳየት በላይ ሰዎች በእኔ ዘንድ ያላቸውን ስፍራ እንዲያውቁ እሱን የማሳየት ነገር ላይ ቅድሚያ መስጠት ጀመርኩ። አገልግሎቴ ተቀየረ። እኔም ተፈወስኩ። ያቺ ከ8 ሰዓት እስከሚቀጥለው 10 ሰዓት ድረስ ለ26 ሰዓት ድረስ የተጨነቅኩባት ጭንቀት፣ ከባድ ሰዓት በእግዚአብሔር የፍቅር ጉብኝት ታሪክ። ሃሌሉያ! ኢየሱስ ይባረክ። እኔም ዛሬ እነግራችኋለሁ፣ ሰው ክዶት እግዚአብሔርን በከፍተኛ ሁኔታ ባበሳጨው ጊዜ የሰው ልጅ ከመርገም ይልቅ የተጠቀመው ሽፋን በቂ እንዳልሆነ ተረድቶ ቁርበት ያለበሰው ጌታ ነውራችሁን እየሸፈነ፣ ጉድለታችሁን እየሸፈነ እናንተ ለእሱ ከምታደርጉት ይልቅ የእሱን ፍቅር እንድትረዱ ይፈልጋል። የሚጠሏችሁን ሁሉ ለመውደድ እግዚአብሔር ጠላቶች እንዳላችሁ ሳላችሁ ምን ያህል እንደወደዳችሁ ማወቅ ያስፈልጋችኋል። የሚወዱንን ብቻ ሳይሆን የሚጠሉንን ሰዎች የምንወድበት አቅም ነው። ፍቅር ከእግዚአብሔር ወደኛ የመጣ፣ እኛ ውስጥ የገባና የሚንቀሳቀስ፣ በየትኛውም ወቅት በየትኛውም አስቸጋሪ ሁኔታ የማያቋርጥ፣ ከላይ የሚንቆረቆርልን፣ እኛ ውስጥ ከተተከለው አዲስ ሕይወት ጋር የሚቀጥል፣ የሚመርቁንንና የሚጸልዩልንን ብቻ ሳይሆን የሚረግሙንን ሰዎች የምንባረክበት ኃይል ነው። ፍቅር ጤናን ይሰጣችኋል። በፍቅር መመላለስ ሙሉ ጤነኛ ያደርጋችኋል። እና ወገኖቼ፣ የትኛውም ልምምድ፣ የትኛውም አቅም፣ የትኛውም ራሳችሁንም ሆነ ያላችሁን ነገር የመስጠት ወኔና ቆራጥነት፣ ጀግንነት ሊኖራችሁ ይችላል። ሁሉ ያለ ፍቅር ከሆነ ከንቱ ነው። እኔ አሁን ከእግዚአብሔር አቅጣጫ ስጋት የለብኝም። ይወደኛል አይወደኝም ምናምን የሚባል ነገር እኔ ጋር የለም። እንደሚወደኝ አውቃለሁ። እንደሚጠነቀቅልኝ አውቃለሁ። ሃሌሉያ። አለኝ የምለው እሱን ነው። ኢየሱስ ይባረክ። እኔ አሁን ከአምላኬ ጋር የማደርገው ነገር የፈቃዱን እውቀት እንዲሰጠኝ፣ በየቀኑ የፈቃዱን እውቀት እንዲያስረዳኝ፣ እንዲመራኝ ይሄንን ነው የምጠይቀው። ከዚያ ውጪ በሱ እየተደሰትኩ ነው የምኖረው። መጽሐፍ ቅዱስ በጌታ አይደለም የእግዚአብሔር ይወደኛል አይወደኝም የሚል። ለእናንተም ነግራችኋለሁ። ውስጥ ብትሆኑ በዚህ ጊዜ ውስጥ የተደረገ የሚያሳንስ ነገር እያደረጋችሁ ቢሆን እንኳን እግዚአብሔር ይወዳችኋል። እግዚአብሔር እንዲወዳችሁ መፍጨርጨራችሁን አቁሙ። ይወዳችኋል። በማይለወጥ ፍቅር ይወዳችኋል። ስለዚህ አሁን ውደደኝ ማለት አይደለም የሚያስፈልጋችሁ፣ ለፍቅሩ ምላሽ መስጠት ነው የሚያስፈልጋችሁ። የተወደዳችሁ ናችሁ። እናት ልጇን ከምትወደው በላይ፣ አባት ለልጆቹ ከሚራራው በላይ እግዚአብሔር እናንተን ይወዳችኋል። ልጁን ክርስቶስን በመስጠት ይሄንን ገልጧል። የጌታ ስም የተባረከ ይሁን። ስለ ፍቅር ነው ትምህርት የጀመርነው። በቀጣይነት እኛ ስለምንመላለስበትና ስለሚገባን ፍቅር አወራለሁ። ዛሬ ግን መወደዳችሁን እነግራችኋለሁ። በምንም ሁኔታ ውስጥ ብትሆኑ ይወዳችኋል። እንጸልይ። ሃሌሉያ። ጌታ ኢየሱስ አመሰግንሃለሁ። እስኪ ከኔ ጋር በሉ ይህንን ጸሎት። ጌታ ኢየሱስ አመሰግንሃለሁ። እኔ ዛሬ አንተ እንድትወደኝ ከማድረግ ጥረት ነፃ ወጥቻለሁ። ይልቁንም አንተ እንደወደድከኝ አውቄያለሁ። ለፍቅርህ ምላሽ እሰጣለሁ። እኔም እወድሃለሁ። ውድ ሰማያዊ አባቴ እወድሃለሁ። አባ፣ አባዬ፣ አባባ እልሃለሁ። እቅፍ አደርግሃለሁ። የውስጤ የልቤ ጌታ ነህ። እወድሃለሁ። ስለወደድከኝ እወድሃለሁ። ባንተ አርፌያለሁ። ሰዎችን ልጆች ሁሉ የሚጠሉኝንም የምወድበት አቅም ስጠኝ። ዛሬ የተቀየምኳቸውንና በድለውኛል የምላቸውን የታሪክ ተጠያቂና ሰዎች ሁሉ በኢየሱስ ክርስቶስ ስም ይቅር እላለሁ። ስለነሱ ያለኝን ስሜት ከውስጤ አወጣለሁ።
በኢየሱስ ስም አወጣለሁ። ጌታ ሆይ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም ያንተ ኃይል፣ ያንተ ጸጋ፣ ያንተ ጥበብ፣ ያንተ ፈውስ የሚገናኛቸው የፍቅር መንፈስ፣ ያንተ ልዩ የሚጎበኙበት፣ የሚቀበሉበትና የሚያቆዩበት የፍቅር ልብ ይሁንላቸው። ተባረኩ፣ ተፈወሱ፣ ተከናወኑ። ቤታችሁ ሰላም ይሁን። ከጎረቤታችሁ ጋር ሰላም ሁኑ። እንደ ሀገር ሰላም ይሁን። ጤና ይብዛላችሁ በኢየሱስ ስም አሜን። ጌታ ቢፈቅድ የዛሬ ሳምንት ከባለቤቴ ጋር ጋብቻን በተመለከተ በጀመርነው ትምህርት ላይ እንደገና እንመጣለን። ነገር ግን በ YouTube ላይ የጸጋው ቃል በእንግሊዘኛ ግን በአማርኛ ፊደሉ እንግሊዘኛ ነው። YETS እያላችሁ የጸጋው ቃል በሚል የ YouTube ገጻችን ላይ ያለፋችሁን ትምህርቶች ሁሉ ታገኛላችሁ። በቀጣይነትም ያሉትን ነገሮች እንደዛው። ስለዚህ YouTube page ኣችንን subscribe ማድረግ እንዳትረሱ። ወዳችኋለሁ። You are blessed.